በእስራኤል ላይ ከተለያየ አቅጣጫ የሚሰነዘሩ ጥቃቶች ተጠናክረው ቀጥለዋል። በሂዝቦላህ እንደተተኮሱ የሚታመኑ 25 ሮኬቶችና በርካታ ድሮኖች የእስራኤልን የተለያዩ ግዛቶች መትተዋል። በእስራኤል ተዳክሟል የተባለለት ሐማስም ከጋዛ ሰርጥ ሆኖ ከሬም ሻሎም ከተማን መምታቱ ተሰምቷል። የአሁኑ የእስራኤል በሮኬት መመታት እስራኤል ዳግመኛ በጋዛ ሰርጥ ዘመቻ እንድታከናውን ምክንያት ሊሆናት ይችላል እየተባለ ነው። ኢራን እስራኤልን ከሂዝቦላ ጋር በጦርነት ውስጥ እንዳትገባ አስጠንቅቃታለች። ከሂዝቦላ ጋር የሚደረግ ጦርነት አካባቢውን እስራኤል ላይ የሚያስተባብር ሆኖ ይደረጋል፣ ጥፋቱም ከባድ ነው ብላለች እስራኤል። ሰላም ጤና ይስጥልን። የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከመረጃዎች አጣርተንና አጥርተን ዓለምን ከውዝግቧ የምናሳይበት የሰሞነኛ ወታደራዊ መረጃን ይዘን ተገኝተናል። በዛሬው ጥንቅራችን ዋነኛ መዳረሻችን የሚሆነው የእስራኤልና ሐማስ ግጭት ሲሆን ባለፉት ጥቂት ቀናት ከሌሎች የዓለማችን ክፍሎች የተሰሙ ዋና ዋና መረጃዎችንም ወደ እናንተ የምናደርስ ይሆናል። በጋዛ ሰርጥ የውስጥ ለውስጥ ዋሻዎች ውስጥ የቻይና የጦር መሳሪያዎች መገኘታቸው አስገራሚ ሆኗል። የቻይና ኢንጂነሮችን በጋዛ ሰርጥ የሚገኘውን ዋሻ በመገንባት ላይ አስተዋጽኦ ነበራቸው የሚል መረጃ ወጥቷል። ቻይናም በጉዳዩ ላይ የራሷን ምላሽ ሰጥታለች። ሩሲያ በዩክሬን ላይ ጥቃቷን እያጠናከረች ነው። በዛፖርዢያ ግዛት ሩሲያ የሚሳኤል ጥቃት አድርሳ በርካቶች ተገለዋል። የዩክሬኑ ፕሬዝዳንትም ለጥቃቱ መበራከት የምዕራባውያን መሳሪያ ቶሎ አለመድረስ ተጠያቂ አድርገዋል። በሌላ በኩል ሩሲያም ከወደ ዩክሬን በኩል ሰላማዊ ሰዎችን የገደለ የድሮን ጥቃት ደርሶብኛል ብላለች። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን በቀጥታ ወደ ዝግጅቱ አለፍን። በእስራኤል ላይ ጥቃቶች ተበራክተዋል። በእስራኤል ላይ ከተለያየ አቅጣጫ የሚሰነዘሩ ጥቃቶች ተጠናክረው ቀጥለዋል። በሄዝቦላ እንደተተኮሱ የሚታመኑ 25 ሮኬቶችና በርካታ ድሮኖች የእስራኤልን የተለያዩ ግዛቶች መትተዋል። በእስራኤል ተዳክሟል የተባለለት ሐማስም ጋዛ ሰርጥ ሆኖ ኬሬም ሻሎም ከተማን መምታቱ ተሰምቷል። የእስራኤል ጦር ከወደ ሊባኖስ የተላኩ ሶስት ድሮኖች በሚሳኤል መትቶ መጣሉን ይፋ አድርጓል። በተጨማሪም ከደቡብ ሊባኖስ 25 ሮኬቶችና ወደ ኪሪያት ሻሞና አካባቢ ተተኩሰው አብዛኞቹ በአየር ላይ ተመትተዋል ብሏል። ሌሎች የመረጃ ምንጮች ግን የተተኮሱት ሮኬቶች በጋሊሌ አካባቢ የሚገኙ ሕንፃዎች ላይ ጉዳት ማድረሳቸውንና በሰሜን እስራኤል አካባቢም ከፍተኛ እሳት እንዲነሳ ማድረጋቸውን ይፋ አድርገዋል። የሊባኖስ የመገናኛ ብዙሃን ደግሞ እስራኤል በሊባኖስ ጃባል ሳፊና ናቤቲ የሚሰኙ የሂዝቦላ የጦር ቤዞችን በአየር ድብደባ መምታቷን ገልጸዋል። በተጨማሪም በሰሜን ሊባኖስ ሺሂን፣ ካፋርኪላና አልዋዛኒ የሚሰኙ አካባቢዎች በእስራኤል ተመትተዋል። ከጥቂት ሳምንታት ወዲህ በእስራኤልና በሂዝቦላ መካከል ያለው ግጭት ይበልጥ እየተካረረ መጥቷል። የእስራኤልም ጦር ሊባኖስን ለመውጋት ዝግጅቱን አጠናቆ ከመንግስት ፈቃድ ተሰጥቶታል። በሌላ በኩል ከጋዛ ሰርጥም ወደ እስራኤል ሮኬቶች መተኮሳቸውን ቀጥለዋል። ከጋዛ ሰርጥ የተተኮሱ ሶስት ሮኬቶች በክሬም ሻሎም አካባቢ በነፃ መሬት ላይ መውደቃቸውን የእስራኤሉ የመገናኛ ብዙሃን የዲዮት አህሮኖት ይፋ አድርጓል። ኬር ሻሎም በጋዛና እስራኤል መካከል እንደ ድንበር የሚያገለግል አካባቢ ሲሆን የእስራኤል ጦርም ወደ ጋዛ ሰርጥ በመግባት ጥቃት የሚያደርሰው ይህን አካባቢ በመጠቀም ጭምር ነው። እስካሁን ድረስ በጥቃቱ ዙሪያ ሐማስን ጨምሮ አንድም የፍልስጤም ታጣቂ ቡድን ኃላፊነትን አልወሰደም። ላለፉት በርካታ ወራት በጋዛ ሰርጥ ተደጋጋሚ የአየር ድብደባዎች አድርጋ በኋላ ላይም በእግረኛ ጦሯ ጋዛን የወረረችው እስራኤል እስካሁን ያደረገችው ዘመቻ ውጤታማ እንዳልነበር የአሁኑ የሮኬት ጥቃት ማሳያ ነው እየተባለ ይገኛል። ይህንንም ተከትሎ እስራኤል ተጨማሪ የእግረኛ ዘመቻዋን በጋዛ ሰርጥ ልታደርግ እንደምትችልም የተለያዩ የፖለቲካ ተንታኞች ይፋ እያደረጉ ይገኛሉ። እስካሁን ድረስ እስራኤል በጋዛ ባደረገችው ዘመቻ ከ40,000 በላይ ሰዎች ሕይወታቸውን አጥተዋል። ከሄዝቦላህ ጋር የሚደረግ ጦርነት አጥፊ ነው። ኢራን የኢራን ማስጠንቀቂያ ለእስራኤል። ኢራን እስራኤልን ከሄዝቦላ ጋር ጦርነት ውስጥ እንዳትገባ አስጠንቅቃታለች። ከሄዝቦላ ጋር የሚደረግ ጦርነት አካባቢውን እስራኤል ላይ የሚያስተባብር ሆኖ ይደረጋል፣ ጥፋቱም ከባድ ነው ብላለች እስራኤል። በተባበሩት መንግስታት ድርጅት የኢራን ልዩ መልእክተኛ በቀድሞ ትዊተር በአሁኑ ኤክስ ገጽ ላይ ባሰፈረው መልእክት እስራኤል ወደ ሊባኖስ ዘመቻ ከጀመረች ጉዳቱ ለሁሉም አካላት አጥፊ ይሆናል። ሁሉም አማራጮች እንደተጠበቁ ናቸው። በአካባቢው የሚገኙ የነጻነት ታጋዮች በአንድ ላይ ሆነው እስራኤልን መውጋታቸው አይቀርም ብለዋል። ከጥቅምት 7ቱ የሐማስ ጥቃት በኋላ የእስራኤልንና ሂዝቦላን የተኩስ ልውውጥ መመልከት የተለመደ ቢሆንም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን በሊባኖስ ለተለየ ዘመቻ እየተዘጋጀን ነው ማለት ተከትሎ የሙሉ ጦርነት ጉዳይ አይቀሬ እየመሰለ መጥቷል።
ኢራን ሐማስን ጨምሮ በመካከለኛው ምስራቅ የሚገኙትን ሂዝቦላ፣ ሁቲ፣ ካታይብ ሂዝቦላና ሌሎች በርካታ ታጣቂ ቡድኖችን በጦር መሳሪያና በሌሎች ቴክኒካዊ ስልጠናዎች እንደምትደግፍ ይነገራል። በተለይም ሁቲ ታጣቂ ቡድን በቀይ ባህርና በኤደን ባህረ ሰላጤ በተደጋጋሚ የንግድ መርከቦችን ሲያጠቃ ከኢራን ትዕዛዝን እየተቀበለ ለመሆኑ በርካቶች ያምናሉ። ሂዝቦላና ሐማስም በእስራኤል ላይ የሚያደርጓቸውን ጥቃቶች የኢራንን የጦር መሳሪያ በመጠቀም መሆኑ ከዚህ ቀደም የተደረጉ የእስራኤል መንግስትና ጦር ምርመራዎች ያሳያሉ። ከእስላማዊ አብዮቱ ማለትም ከ1979 ድል በኋላ ኢራን እስራኤልን እንደ ሀገር አድርጋ እንደማትቀበል በተደጋጋሚ ገልጻለች። በያዝነው የፈረንጆቹ ዓመት እስራኤልና ኢራን በድሮንና በሚሳኤሎች ታግዘው አንዱ የሌላኛውን ግዛት መምታቱን ተከትሎ ወደ ሙሉ ጦርነት እንዳይገባ ተፈርቶም ነበር። የቻይና የጦር መሐንዲሶች በጋዛ ዋሻ ውስጥ። በጋዛ ሰርጥ የውስጥ ለውስጥ ዋሻዎች ውስጥ የቻይና የጦር መሳሪያዎች መገኘታቸው አስገራሚ ሆኗል። የቻይና ኢንጂነሮችን በጋዛ ሰርጥ የሚገኘውን ዋሻ በመገንባት ላይ አስተዋጽኦ ነበራቸው የሚል መረጃ ወጥቷል። ኒውስዊክ የተሰኘው ጋዜጣ የሐማስና ቻይናን ግንኙነት የሚያጋልጥ አዲስ መረጃን ይዞ ብቅ ብሏል። በመረጃው መሰረት እጅግ የዘመኑ የቻይና ጦር መሳሪያዎች በጋዛ ሰርጥ የውስጥ ለውስጥ ዋሻዎች ውስጥ የተገኙ ሲሆን የቻይና ኢንጂነሮችን በዋሻዎች ውስጥ ነበሩ ተብሏል። በተጨማሪም ሁለት የቻይና ጦር ኢንጂነሮች በሰርጡ ዋሻዎች ውስጥ እንዳሉ መያዛቸውን ኒውስዊክ ይፋ አድርጓል። ይህም ታዲያ የሐማስን ትልቅ ዋሻ በመገንባት ሂደቱ ውስጥ የቻይና እጅ ያለበት ወይ የሚልን ጥያቄ እያስነሳ ይገኛል። የቀድሞው የአሜሪካ ጦር አየር ኃይል አባል የነበሩት ጉሪማንቲስ ላይላሪ በርካታ የቻይና ዘመናዊ የጦር መሳሪያዎች በእስራኤል ጦር ተፈትሸው በጋዛ ሰርጥ ዋሻዎች ውስጥ ተገኝተዋል። ቻይና የሐማስን ዋሻ በመገንባቱ ሂደትም ትልቅ ሚና ነበራት። ሁለት የቻይና ጦር ኢንጂነሮችም በዋሻው ውስጥ ተይዘው ነበር። ነገር ግን በእስራኤል ላይ ጫና ሲበረታ ወደ ቻይና እንዲመለሱ ተደርጓል ሲሉ ለኒውስዊክ ተናግረዋል። በፈረንጆቹ ጃንዋሪ 2024 ላይ ተመሳሳይ ክስ በቻይና ላይ ሲቀርብባት ነበር። በወቅቱ የእስራኤል ጦር የቻይና ጦር መሳሪያዎችን በጋዛ ሰርጥ ድብቅ ስፍራዎች አግኝቻለሁ ማለቱ ይታወሳል። የቻይና መከላከያ ሚኒስተር ፈጽሞ ለሐማስ የጦር መሳሪያ አቅርባ አታውቅም በማለት ጉዳዩን ማስተባበላቸውም የቅርብ ጊዜ ትውስታ ነው። የቻይና በእስራኤል የጋዛ ዘመቻ ላይ ያላትን ተቃውሞ በተደጋጋሚ የገለጸች ሲሆን የሁለት ሀገራት መፍትሄ ለጦርነቱ መቆም ብቸኛው አማራጭም ነው ስትል ቆይታለች። ሩሲያ በዩክሬን ላይ ጥቃቷን አጠናክራለች። ሩሲያ በዩክሬን ላይ ጥቃቷን እያጠናከረች ነው። በዛፖርዢያ ግዛት ሩሲያ የሚሳኤል ጥቃት አድርሳ በርካቶች ተገለዋል። የዩክሬኑ ፕሬዝዳንትም ለጥቃቱ መበራከት የምዕራባውያን መሳሪያ ቶሎ አለመድረስ ተጠያቂ አድርገዋል። በተለያዩ አቅጣጫዎች ዩክሬን ላይ ማጥቃትን እየፈጸመች ያለችው ሩሲያ በሚሳኤል በወሰደችው ጥቃት 12 ሰዎች ሲገደሉ አራት ህጻናት ይገኙበታል ተብሏል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪም የሟቾች ቁጥር ሊጨምር ይችላል የሚል መረጃን አጋርተዋል። ዜሌንስኪ ወደ ማህበራዊ ትስስር ገጻቸው በመምጣት እስካሁን ድረስ 12 ሰዎች ሞተዋል፣ ተጨማሪ ሟቾችም ሊመዘገቡ ይችላሉ። የምዕራባውያን የጦር መሳሪያ እርዳታ መዘግየት ማለት የዩክሬናውያን ሞት ማለት ነው ሲሉ መረጃን አጋርተዋል። የሩሲያ ጥቃት በዛፖርዢያ ግዛት ብቻ ያልተገደበ እንዳልሆነና በቪሊኒያስኒኪና ዲፕሮ አካባቢም በርካታ ሰዎች የሞቱበት የሩሲያ ጥቃት መድረሱ ተረጋግጧል። የአሁኑ የሩሲያ ጥቃት በምስራቅ በኩል ባለው 1000 ኪሎ ሜትር በሚደርሰው ግንባር በኩል የሩሲያ ጦር የዩክሬንን ኃይሎች እያሳደደ የሚገኝበት ዘመቻ አካል ነው ተብሏል። የዩክሬንን የተዋጊ ኃይልና የጦር መሳሪያ ማጣት ተከትሎ ሩሲያ በተለያዩ አቅጣጫዎች በዩክሬን ላይ ተደጋጋሚ ማጥቃቶችን እየፈጸመች ትገኛለች። በሌላ በኩል የሩሲያ መንግስት ባለስልጣናት የዩክሬን ኃይሎች በኩርስክ ግዛት በድሮን ባደረሱት ጥቃት አራት ሰላማዊ ሰዎች መሞታቸውን ይፋ አድርገዋል። የተከበራችሁ የቻናላችን ተከታታዮች፣ በዩክሬንና ሩሲያ ግጭት፣ በእስራኤልና የጋዛ ወረራ ላይ ትኩረቱን ያደረገው የዛሬ ሰሞነኛ ወታደራዊ መረጃችን እዚህ ላይ አብቅቷል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን እኛ ከወዲሁ ተሰናበትን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።